አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሰዓዲና አሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ያው እንግዲህ እንደምታዩ ዛሬ የኮንስትራክሽን ስራ ላይ ተሰማርቻለሁ። ምን ለማለት ፈልጌ ነው፣ እንደምታዩት እዚህ አርማታ እየተሞላ ነው፣ ግቢ ማለት ነው። እኔም ያው የሙያዬን ግዴታ ልወጣ ብዬ እያቦካሁ ነው፣ ዋሪላ ምናምን እያጋዝኩኝ ነው ማለት ነው። ይሄ ዋና ዳይሬክተራችን ነው ማለቴ
ኢንጂነሩ።
ግንበኛው ነው ዋናው። እንደምታዩት እያለሰለሰ ነው። አሁን ደግሞ ወደ ሲሚንቶ ማብካቱ እንሄዳለን። ለዚህ ቪዲዮ አዲስ የሆናችሁ subscribe አድርጉ። ይሄንን ቪዲዮ ደግሞ like አድርጉልን። ቪዲዮውን ደግሞ እስከ መጨረሻው አይታችሁ በዛውም ደግሞ ያው እየተዝናናችሁ ወይ ደግሞ እያያችሁ አንዳንድ የምትወስዱት ትምህርት አለ። ማወቅ ያለባችሁ ነገሮችን ትወስዳላችሁ። ቪዲዮውን እስከ መጨረሻው ተመልክታችሁ አብራችሁ ሁኑ ማለት ነው። Comment ላይ ደግሞ የፈለጋችሁትን ነገር ማስቀመጥ ትችላላችሁ። የምትፈልጉትን ጥያቄ መጠየቅ ትችላላችሁ። የኔን ቁጥር አስቀምጥላችኋለሁ። እስከ መጨረሻው አብራችሁ ሁኑ። አሁን ውጭ ላይ ሲሚንቶን እናቦካ ነው። እንግዲህ እንደምታዩኝ ያው አሁን ልንጭን ነው። በነገራችን ላይ ስራው ሲያዩት በጣም ይቀላል፣ ሲሰሩት ደግሞ በጣም ከባድ ነው። አብሮኝ የሚሰራው ልጅ ደግሞ አህማ ይባላል። ተዋወቃቸው እስኪ፣ እንዴት ነው ይሄ ስራ? ወይ ደግሞ ከስም ጀምርና ላስተዋወቅ።
እሺ፣ አህመድ እባላለሁ። ይህ ስራ በጣም በጣም ጥሩ ነው፣ ለመለወጥ ያክል ነው። ያው ከመሰደድ ይልቅ እዚህ ሀገራችን ላይ ሰርተን ለመለወጥ ራሴን አዘጋጅቻለሁ ማለት ነው።
አዎ፣ እንግዲህ ያው ብዙም መናገር እንትን ቢለውም ምን ለማለት ፈልጎ ነው፣ ብዙዎቻችን ሰርተን ለመለወጥ ወደ ውጭ ሀገር እንሰደዳለን፣ ወደ ሌላ ሀገር እንሄዳለን። በዛው ደግሞ ብዙ በጣም በህገወጥ መንገድ ስለሆነ ብዙ ጊዜ የምንሄደው ብዙ ነገር ይገጥመናል። መንገድ ላይ መሞት አለ፣ ባህር ውስጥ መግባት አለ፣ በረሃ ውስጥ መቅረት አለ፣ ብዙ ነገር አለ። ስለዚህ መስራት ከፈለግን፣ መስራት ከቻልን እዚሁ ሀገራችን ላይ ሰርተን መለወጥ እንችላለን። አሁን ለምሳሌ ይህንን በአሁኑ ሰዓት ይህንን የሚሰራ ሰው ከተወሰነ ጊዜ በኋላ ስራውን ቀይሮ አሻሽሎ ወደ ሌላ ስራ መሸጋገር ይችላል። ራሱን መቀየር ይችላል። ቤተሰቡን ማስተዳደር ይችላል። የመስራት ሞራሉ ካለ ማለት ነው። እዚህ ሳንሰራ፣ እዚህ የመስራት ፍላጎት ሳይኖረን ዝም ብለን ወደ ውጭ ሀገር እየተሰደድን ቤተሰቦቻችንም ለሀዘን መዳረግ፣ እዛ የሚፈጠረው ነገር ስለማይታወቅ ለዛ ነው እንግዲህ ለማለት የፈለኩ ይመስለኛል። አንተን ብዬ ሳብራራ ማለት ነው። ከዚህ በፊት ያወራነው ነገር ስላለ በዛ ምክንያት ነው።
ስራ ነው፣ ጥራ ግራ ብላ በሉ እየሰራ።
ውድ ተመልካቾቼ፣ እንግዲህ እንደምታዩት ደግሞ አሁን ቅድም ካሳየኋችሁ ልጅ ጋር ነኝ። በጣም busy ነው እንደምታዩት፣ ስራ ላይ ነው። በጣም ሙያተኛ ነው። በጣም ሙያ የሆነ ሙያ ነው ያለው። ይህንን የምታዩት እንግዲህ እሱ ነው የገነባው። እንግዲህ ይህንን ስራ ደግሞ እንዴት እንደሆነ፣ ስለ ስራው ያለው እውቀት እንዲሁም ስላለው ሞራል ማስተላለፍ የሚፈልገውን መልእክት ካለ እናናዝዘዋለን ወይ ደግሞ እናስለፈልፈዋለን እንደ ልማዳችን።
እስከ መጨረሻው ቪዲዮ እየተከታተላችሁ አብራችሁን ሁኑ። እስኪ አንዴ ወንድሜ ካላስቸገርን፣ መቼም በጣም busy ነህ መሰለኝ። የስራ ሰው ማስቸገርን በጣም ከባድ ነገር ስለሆነ በዚህ አሁን የስራ ሰዓት ነው። በመሀል ይቅርታም እየጠየኩኝ ያው እኔም ግዴታ ሆኖብኝ ነው እንዲህ የማደርገው። ደግሞ ሰይድ ይባላል። እስኪ ራስህን አስተዋውቅ መጀመሪያ ልጋብዝህ ከይቅርታ ጋር።
ስሜ ሰይድ ይባላል። ስራዬ የኮንስትራክሽን ቪላ ቤቶች ግንባታ ስራ ነው እና እንደምታዩት ስራው በጣም ደስ የሚል ነው፣ ውጤታማ የሚያደርግ ነው። አንዳንድ ሰዎች በመሰረቱ ስራውን ይንቁታል፣ ግን እንደ ማንኛውም ስራ በጣም ውጤታማ የሆነ ስራ ነው። ደስ የሚል ስራ ነው። ስለዚህ ስራውን ባይናቅ ቢሰራበት በጣም ውጤት እንዳለውና አገሪቱ ላይም በተለይ ታዳጊ በሆነች ኢትዮጵያ ላይ በጣም ተመራጭ ስራ ነው እና እንደምታዩት ስራው ይህን ይመስላል።
እሺ መቼም ምን እያለ እንደሆነ እየሰማችሁት ነው። ስራውንም መፍታት አልፈለገም። በዛውም ለእናንተ መልእክት እያስተላለፈ ይገኛል። ምናልባት ደግሞ የግንባታ ስራ መስራት ማሰራት የምትፈልጉ እዚህ ከሚሴ አካባቢ እስከ ደሴ ድረስ ሊሆን ይችላል። እስከ ደሴ ድረስ ሊሆን ይችላል። ሌላ ቦታም እዚህ ከሚሴ አካባቢ የሆነ ማለት ነው። ከሚሴ አካባቢ ሲባል እስከ የት እንደሆነ ያው መገመት አያቅታችሁም። እስከ ደሴ ይችላል ብሎኛል። በነገራችን ላይ እሱ ወደዛ ወደ ደሴ አካባቢ ልጅ ነው። ስልኩን comment ላይ pin አደርግላችኋለሁ፣ አስቀምጥላችኋለሁ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ማሰራት የምትፈልጉት ወይ ደግሞ የምትፈልጉትን ነገር ሁሉ ከግንባታ ስራ ጋር የተያያዘ፣ ከኮንስትራክሽን ስራ ጋር የተያያዘ ሁሉንም መረጃ ከእሱ ማግኘት ትችላላችሁ። በነገራችን ላይ ይህንን ቤት እሱ ነው የሰራው። ያው ቤቱ የኛ ቤት ነው። በጣም ጥሩ አድርጎ ሰርቶልናል። እስካሁን ከዚህ በኋላም ደግሞ በጥሩ ሁኔታ እንደሚያጠናቅቀው ሙሉ ተስፋ አለን ከሱ። እና ይህን ይመስላል። እንደ የቅድሙ ልጅ እንዳለን ደግሞ ይሄ ስራ በጣም ምርጥ ስራ ነው። በጣም የሙያ ስራ ነው። የምትሻሻሉበት ስራ ነው። ከዚህ ስራ ደግሞ ከዚህ አሁን ካለበት ራሱን አሻሽሎ ወደ ሌላ ደረጃ ማድረስ ይችላል። ይሄን ሙያ ለምደን እንደዚህ አይነት ስራዎች ላይ ብንሰማራ ከምንሰደድ፣ የሰው ሀገር ሂደን ፍየል ከምንጠብቅ ወይ ደግሞ የሰው ቤት ሂደን እዛ ከምንገነባ እዚሁ ሀገራችን አሁን ለምሳሌ ይሄ ሰውዬ ይሄንን ቤት ሰርቶ በጣም ነው የሚያምረው። ለከተማ ውበት ነው፣ ለሚኖርበትም ሰው ምቾት ነው። እንደዚህ አይነት ነገሮችን ብናደርግ የተሻለ እኔ ብዬ ነው የማምነው። እስኪ ደግሞ በተጨማሪ የሆነ አንዳንድ ነገር የሆነ መልእክት ይስጠንና ቪዲዮውን ደግሞ እናጠቃልለዋለን ማለት ነው። እና ያው ሰይድ እስኪ በመጨረሻ አሁን እኔ ባልኩት አሁን ለምሳሌ ብዙ የኛ YouTube channel ተከታዮች አብዛኛው በህገወጥ መልኩ የተሰደደ ነው። አብዛኛው ደግሞ በህጋዊ የተሰደደ ነው። እና የምታስተላልፈው መልእክት ለነሱ ካለ እንዲሁም ሌላ መናገር የምትፈልገው ነገር ካለ እድል
እሺ፣ አመሰግናለሁ። ያው እሱ እንደገለጸላችሁ ጉዳዩ እንደዚህ አይነት ነው። በጣም ደስ የሚል ስራ ነው።
አንዴ እሱን ይሄንን ለአንድ ደቂቃ የሆነ አቁምላቸውና ድምፁ እንዲሰማ እኔም ጠጋ ልበልና
ያለ ስራ ያለ ስራ መቀመጥ አይወድም። የስራው ፍቅር።
ላስቸግረው ለ2 ደቂቃ።
እና ያው ስራው በሰዓት የተገደበ ስለሆነ ሰዓት ለመሻማት ያክል ነው እየሰራው የማወራው እና ነገራቶች እንደዚህ ናቸው። ውጭ ሀገር ለምትኖሩ ሰዎች ኢትዮጵያውያኖች የማስተላልፈው መልእክት መጥታችሁ ሀገራችሁ ላይ ብትገነቡ አንደኛ ለሀገር እድገት ለእናንተም እድገት በጣም አስፈላጊ ጉዳይ ነው። ይህ ስራ በተለይ እንደ ኢትዮጵያ ማደግ በጀመረች ሀገር ላይ ይህ ስራ በጣም ውጤታማ ነው። ሀገሪቱንም ያሳድጋል፣ እኛንም ያሳድጋል። ኑ አብረን እንገንባ፣ በሀገራችን ፍቅር ተዋፍቀን ነው የምለው። የማስተላልፈው መልእክት ይሄ ነው።
እንግዲህ አጠር ያለ በጣም ትልቅ መልእክት ነው። እንደምትጠቀሙበትና እንደምትማሩበት ተስፋ እናደርጋለን። ምናልባት የተሰደዳችሁ እንኳን መምጣት ቢያቅታችሁ የሚሰደድ ወንድም ካለ፣ የሚሰደድ ጓደኛ ካለ፣ የሚሰደድ ጎረቤት ካለ፣ ምን ካለ እንደዚህ አይነት ምክሮችን እየሰጣችሁ የሰው ሀገር ከምትመጡ፣ ችግር ከሚገጥማችሁ እዛው ሀገራችሁ ላይ ምናልባት ሰው ትምህርት ቤት ተምሮ ምን ብሎ እስከ ዩኒቨርሲቲ ድረስም ሳይደርስ ላይሳካለት ይችላል። በዚሁ አጭሩ ሲቀር ወደ ስደት ወደ ሌላ ነገር ራሱን እንትን ሊል ይችላል። ይሄ ሁሉ ይቅርባችሁና እዚሁ ሀገራችሁ ላይ የተለያዩ ሙያዎች አሉ። ሀገራችን እያደገች ነው።
የኛ የኢትዮጵያ ሕዝብ ቁጥር በጣም ትልቅ ነው። ብዙ ስራ አለ። እዚሁ ሀገራችን ላይ ሰርታችሁ ተለወጡ፣ ሰርታችሁ ተለወጡ ነው የሚለው። እንግዲህ እሱንም ስራ አላስፈታም። የዛሬው ቪዲዮን እዚህ ላይ አሳጥራለሁኝ። ደግሞ በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሰላመት ከፈለክ ደግሞ ትችላለህ። ሰይዶ፣ አሰላሙ አለይኩም ማለት ከፈለክ ትችላለህ።
አይ ያ ሰላሙን ሁሉ በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት እንጨርሳለን።
በእናታችሁ ደህና እየሰራሁኝ ማለት ነው። ሞቅ ብሎኝ ደህና መርቅኝ እየሰራሁኝ ሰዓዲ ደግሞ ትጎዳብኛለህ ምናምን ብላኝ ስራውን አስቋረጣችኝ እላችኋለሁ።
ኧረ እኔ ስራ ነው ያልኩት፣ ስራ ነው።
አይደለም፣ አስቋርጠሽኛል፣ ሀቁን ነጋገር ከተባለ ማለት ነው።
ለማንኛውም ማለት ነው የዛሬው ስራ ፈተና ነው፣ አይሆንም።
ፈተና ነው። እኔ እንደውም በጣም ሻል ባለ መልኩ ብዙ ነገር እንትን እንድትሉበት እፈልጋለሁኝ። እናንተም ደግሞ በተለይ ወንድሞቼ፣ ያው ብዙ ጊዜ የሴቶች ስራ አይደለም ይሄ፣ የወንድ ስራ ስለሆነ በአብዛኛው ብዙ ሰው እዚህ ሀገሩ ላይ እንዲህ የመስራት ሞራሉ በጣም ዝቅተኛ ነው። ውጭ ወጥቶ ወይ ደግሞ ሌላ ሀገር ላይ ተሰዶ በጣም የሚሰራውን ስራ እዚህ ሀገሩ መጥቶ ተመልሶ መጥቶ እንኳን የመስራት ሞራል የለውም። አሁን ለምሳሌ ይሄንን ስራ ሲሰሩ የነበሩት ሰዎች አጋጣሚ ወደዚህ ሀገራቸው ሲመለሱ ያላቸውን ብር፣ የሰሩትን ብር ነው እንጂ የሚያጠፉት ወይ ደግሞ የሆነ እንትን የሚያደርጉት፣ ባገኙት ሙያ ወይ ደግሞ በለመዱት ስራ እዚህ የመስራት ፍላጎት የላቸውም፣ ሞራሉም የላቸውም። ይሄ ደግሞ መሆን የለበትም። ስራ ክብር ነው። ሰው ልጅ ሰርቶ መብላት ነው ያለበት። መስረቅ ነው የሚያሳፍረው፣ መስራት አያሳፍርም። እና እዚህም እዛም ምንም ልዩነት የለውም። ባንሰደድ ጥሩ ይመስለኛል። እዚሁ ሀገራችን ላይ ሰርተን ተለውጠን መኖር እንችላለን። ብዙ ሰዎች ሀገራቸው ላይ ተለውጠዋል። ብዙ ሰው ደግሞ ተሰዶ ያን ያህል ያልተለወጠ ሰው አለ።